ማውራት አይጠበቅብኝም፣ ላውራውም አልችልም። ደህና ነኝ። እንዴት ናችሁ? ደህና ናችሁ? I'm sorry. Yeah, it happen, it happen. ውስጥ ብዙ አይነት ገጠመኞች አሉ። ከገጠመኞቹ አንዱም ደግሞ በህይወትህ ላይ እንደዚህ አይነት ነገሮች መፈጠር ነው። ስለዚህ እንደዚህ አይነት ነገር በጥሩነት በመልካምነት ካሳለፍከው፣ light ኡ ደግሞ አስቸጋሪ ነው። በመልካምነት ካሳለፍከው ነገሮቹን ሁሉ smoothly ማስኬድ ትችላለህ። ትልቁ ነገር ምንድን ነው? እኔ አሁን ብዙ ያው በህይወት ተሞክሮም የተረዳሁት የተማርኩት ነገር ቢኖር ምንድን ነው ወንድም እህቶቼ፣ በተለይ በተናደዳችሁበት ሰዓት፣ አይምሯችሁ የሆነ ነገር ባሰበበት ሰዓት በምንም አይነት መልኩ በቃ ዝምታን መፍጠር የመሰለ ነገር የለም። አንዳንዴ ስን ለማዳን ደግሞ ምንድን ነው የምታደርገው? በትዕግስት ያንን ነገር ማለፍ። አሁን የኔ ስህተት እሱ ነው። ነገሮቹን ዝም ብል፣ ነገሮቹን ዝም ብዬ ባላስኬደው ኖሮ ይሄ ሁሉ አይመጣም። ግን already ሆነ፣ አንመልሰውም። ቢሆን ኖሮ የሚባል ነገር የለም። ሁሉም ነገር ለኸይር ነው። በህይወታችን የሚመጣ ደግም ክፉም everything ለኸይር ነው። ለኸይር የሚሆን ነገር ነው እና ከዛ ከመጣብህ ነገር ግን ተምረህ ማለፍ መቻል አለብህ። የሆነ ትምህርት የሚሆንህን ነገር ትወስዳለህ ማለት ነው። ትምህርት የሚሆንህን ነገር ደግሞ በምትወስድበት ሰዓት ምንድን ነው ለህይወትህ ነገ ከነገ ወዲያ ለሚደርስብህ ነገር፣ በአንተ ላይ የደረሰውን፣ አሁን ለምሳሌ እኔ ብዙ ጊዜ ምንድን ነው የማደርገው፣ እኔ ላይ ሳይሆን ጓደኛ ላይ በደረሰውን ነገር ነው፣ እንትን ጓደኛ ላይ የሚደርሰውን ነገር ትምህርት ወስድበታለሁ። ገባ? በሰው ስህተት ነው እኔ የምማረው፣ በራሴ ሳይሆን በሰው ስህተት፣ የሆነ ሰው ላይ የደረሰውን ስህተት ወይ ደግሞ እዚህ ቲክቶክ ላይ የምሰማውን የሰውን ታሪክ ከዛ ትምህርት እማራለሁ። አሁን ግን ይሄኛው እኔ ደግሞ ይሄኛው የተፈጠረው ጉዳይ ለሌላ ሰው ደግሞ ማስተማሪያ ሆነ ማለት ነው። That's it። ከሰማኸው ነገር፣ ካየኸው ነገር ካልተማርክ ያ ነገር አንተ ላይ እስኪመጣ መጠበቅ የለብህም። የሆነ ሰው ብር ካደኝ፣ የሆነ ሰው እንደዚህ ያደረገኝ፣ የሆነ ሰው እንደዚህ ሆነ ሲባል ምን ይፈጠራል መሰለ? ትላንትና የተፈጠረ ነገር ካለ፣ የምታውቀው ነገር ካለ ያ ነገር እንዳይደገም ህይወትህ ላይ ያንን ነገር አትደግመውም። አንተም ትምህርት አግኝተሃላ። እያወቅህ ግን ካደረግክ፣ አሁንም ከዛ ጉዳይ ካልተማርክ you have a problem. So በጓደኛ ስህተት፣ አጠገብህ ካለ ሰው ስህተት፣ social media ላይ ከምትሰማው ስህተት መማር መቻል አለብህ። ያ ስህተት አንተ ላይ መሆን የለበትም። ከአንተ ሰው መማር የለበትም። በተቻለ መጠን በሰው ስህተት ነው እኔ ብዙ ጊዜ የምማረው። በጓደኛ ስህተት፣ በ friend ኦች በሆነ በሆነ ነገር ሲሳሳቱ ያንን ስህተት እኔ ህይወቴ ላይ አላመጣው። ለምንድን ነው የማላመጣው? Already አስተምሮኛል ብዬ ነው የማልፈው ያ ነገር። ግን ደግሞ አንተ ላይ በሚመጣበት ሰዓት ምን ታደርጋለህ? ለሌሎች መማሪያ ሆንክ ማለት ነው። ገባ? ይሄም ጥሩ ነው እኮ፣ ጉዳት የለውም። ግን ወንድሞቼ በህይወታችሁ ስህተተኛ አትሁኑ። በህይወታችሁ ስህተተኛ ሆናችሁ ከሰው አትለያዩ። በጓደኛ፣ በትዳር፣ በብዙ መልኩ። ስለዚህ ስህተትን አንተ ላይ ያ ስህተት መኖር የለበትም። ስለዚህ በተቻለን መጠን ከሰው ስህተት መማር፣ ከጓደኛ ስህተት መማር በጣም ያስፈልገናል። ህይወት ሁሌም ይቀጥላል። ዛሬ ሌላ ቀን ነው። ትላንት የነበረው ህይወት ሌላ ነው። ዛሬ ደግሞ አዲስ ነው። አንዳንዱ ትዳር አይሳካለትም። አንዳንዱ ብር አይሳካለትም። አንዳንዱ ብር ተሳክቶለት ትዳሩ አይሳካለትም። በጣም ከባድ ነው እኮ። የምታበላውን፣ የምታጠጣውን፣ የምትበላውን፣ የምትጠጣውን፣ የምትከራየውን፣ በቃ የምትኖርበት ነገር ሁሉ ኖሮ አንዳንዱ ጋር ደግሞ ትዳር የለም። አንዳንዱ ጋር ደግሞ የተሳካ ህይወት ይሆንና ገንዘብ የለም። ገባህ? ግን ምንድን ነው ዋናው ጥሩ ነገር ምንድን ነው? ፈጣሪ የምትኖርበትን ነገር ሰጥቶ የተሳካ ትዳርም ደግሞ ቢሰጥህ that's life። እኔ በህይወቴ በምን ትቀናለህ ብትለኝ ባሎቻቸው ልጆቻቸውን ትምህርት ቤት ሲወስዱ፣ ሚስቶቻቸው በሰላም 10 ዓመት ኑረናል፣ 5 ዓመት ኑረናል ሲሉ በእውነት ይህን መስማት ከዚህ በላይ አያስቀናኝም። እኔ በሀብታም አልቀናም። ለምን ብትል ሀብታም እንደምሆን አውቃለሁ። አልሐምዱሊላህ ከማንም በታችም ስላልሆንኩኝ ሀብት ሰርተህ የምታመጣው ነገር ነው። ህይወት ግን ከባድ ነው በጣም። እሷም የተለየ ባህሪ ኖሯት ነው አንተ ጋር የምትመጣው። አዲስ ህይወት ይዛ ነው የምትመጣው። አንተም በአዲስ ነው እሷ ጋር የምትሄደው እና ያንን balance አድርገህ አብረህ ለማኖር maturity ይፈልጋል። ብዙ ሰዎች አይታችሁ ከሆነ የ20 ዓመት ልጆች፣ የ25 ዓመት፣ የ23 ዓመት ልጆች ተጋብተው የ40 ዓመት ሰው የማያስበው አስተሳሰብ እየኖረ አብሮ ይኖራል። ልጅ ወልዶ ደስተኛ ሆኖ ይኖራል። አንዳንዱ ደግሞ እንደኔ አይነቱ በ40 ዓመት ያገባና ገባ። ስለዚህ ወላሂ የፈጣሪ ስራ ነው። ትዳር በፈጣሪ ነው የሚገኘው። ህይወት በፈጣሪ ነው የሚገኘው። ፈጣሪ ሲልልህ ነው እውነተኛ ነገር ፈጣሪ የሚሰጥህ። ስለዚህ ጥሩ ህይወት፣ ጥሩ ትዳር፣ ጥሩ ሰላም ደስ ይላል በጣም። By the way ብዙ ወንዶች፣ ብቻቸውን የሚኖሩ ወንዶች፣ ኢትዮጵያ ውስጥ ካልሆነ ሌላ ዓለም ላይ የሚኖሩ ብዙ ወንዶች የሚኖሩት ህይወት በእውነት ያሳዝናል። ለምን ብትለኝ ቤታቸው የተረማመሰ ነው። በሳምንት አንድ ቀን ነው የሚጸዳው ምናምን። እሱም busy ነው፣ life busy አድርጎታል። ሚስት ቢኖረው ግን ቢያንስ እሷም እያጸዳች እሱም እያጸዳ ተጋግሰው አብሮ ይኖራሉ። ኢትዮጵያ እንኳ I think እንደዚህ አይነት ችግር የለም። ምንም ብዙም እንትን የሚል ነገር የለውም። ስለዚህ ዋናው ነገር ምንድን ነው? ፈጣሪ የተባረከ ትዳር፣ እሱም መልካም ሰው የሆነ፣ አንቺም መልካም ሰው የሆንሽ ፈጣሪ ይስጥሽ። ትዳር ደስ ይላል። ትዳር ደስ ይላል። በነገራችን ላይ ስለ ትዳር ማውራት እችላለሁ እኔ። ለምን ብትለኝ አሁን ይሄ ሰሞኑን የተፈጠረው ነገር ሳይሆን ከዚህ በፊት እኮ እኔ ትዳር ውስጥ ነበርኩ። I know፣ አውቀዋለሁ የትዳርን መጣፈጥ፣ የትዳርን ሀላል ሁነ መኖርን የመሰለ ደስታ የለም። በነገራችን ላይ ለወንድም ለሴትም ጎግል አድርጋችሁ ማየት ትችላላችሁ። በጣም ትልቅ ተጽዕኖ አለው አለመኖሩ። በተለይ naturally የሚደረጉ ነገሮች በጣም important ናቸው። ያ ግን ሀላል ሁነህ ስታደርገው የበለጠ ደግሞ ለአእምሮ፣ ለብዙም ለፈጣሪም ደስ የሚል ነገር ይሰጣል ማለት ነው። ከዛ በተረፈ ወንድም እህቶቼ፣ ከሰው ስህተት፣ በጓደኛ ስህተት መማር መቻል አለብን። Thank you። ላይ ከተፈጠረብህ ነገር ካንተ ሳይሆን ከጓደኛ መማር መቻል አለብህ። ሚዲያ ላይ የምታዩት የሰዎች የህይወት ተሞክሮ አንተን ሊያስተምርህ ይገባል። እውነተኛ ነገር ከሆነ ያ ነገር ገባ። የምትሰማው የሚዲያ ታሪክ አንተን ሊያስተምርህ ይገባል፣ ልትማርበት ይገባል። አንተ ህይወት ውስጥ ያ ነገር መምጣት የለበትም። ጥንቃቄ ይፈልጋል። ዝም ብለህ ትዳር ዝም ብለህ የምትጠፈጠፈው ነገር አይደለም። በቃ ቢያንስ አይ mentally ready መሆን መቻል አለብህ። Plus አንተም son of አማራ፣ thank you my brother፣ አንተም ራስህ።